ሰላም ሰላም፣ እንዴት ናችሁ ውድ ጓደኞቼ? የሰላምና ፍቅር ዩቲዩብ ቤተሰቦች ሁሉ ሰላም፣ እግዚአብሔር ይመስገን። እኔ ጋር ሁሉ ሰላም ነው። መቅዲ ነኝ። አብራችሁኝ ቆዩ። ዛሬ በአዲስ ቪዲዮና በጣም በቆንጆና በተወዳጅ በሆነ ምግብ መጥቻለሁ። Like፣ share፣ subscribe በማድረግ ቪዲዮን ጀምሩትኝ። እንዲሁም ይጠቅማል ካላችሁ ለሰዎች በማጋራት ተቀላቀሉኝ ማለት ነው። ውድ ጓደኞቼ፣ ዛሬ የኩሳ እንደዚሁም ቤዲያን፣ green chili ማለት فلفل بارد ኡ ትልቁ ብጣጥ፣ እንዲሁም ورق عنب በ mash አሰራር፣ በሀሹ ማለት ነው። I mean ሀሹ ማለት ነው። በሀሹ አሰራር ሙሉ ቪዲዮን ይዤላችሁ መጥቻለሁ። ትወዱታላችሁ ብዬ አስባለሁ ውድ ጓደኞቼ። እንደዚሁም በጣም በሚያሳዝን ሁኔታ አገራችን ላይ የሆነ ያለው ነገር በጣም ያስፈራል፣ በጣም ያሳዝናል። የእውነት እኔ እንደዚህ አይነት ነገር ማውራት በጣም ስለሚዘገነኝና ራሴን እምባዬን መቆጣጠር ራሴን መቆጣጠር ስለሚያቅተኝ አላወራም። ዝም የምለውም ለዛ ነው እንጂ ስለ ሀገሬ ስለማይሰማኝ አይደለም። እና ብቻ ፈጣሪ ያስባት ሀገራችንን። ጋምቤላ ክልል ላይ፣ ቤንሻንጉል ላይ እየሆነ ያለው ነገር በጣም ነው የሚዘገን ነው። በሰው ልጅ ላይ እንደዚህ አረመኔያዊ ጭካኔ ሰው ያደርገዋል ብለን የማንጠብቀው ነገር እየሆነ ነው። ብቻ ፈጣሪ ያስባቸው ሁሉንም፣ እግዚአብሔር የተቃጠሉትንም ነፍሳቸውን በአጸደ ገነት ያኑራት፣ ልቦና ይስጣቸው ለክፉዎቹ ነው የምለው። እና ውድ ጓደኞቼ፣ እንግዲህ ሁላችሁም በያላችሁበት ለሀገራችሁ ጸሎት አድርጉ። በየእምነታችሁ ሁላችሁም ሀገራችንን እናስባት፣ ለሀገራችንን እንጸልይ እላችኋለሁ። ውድ ጓደኞቼ፣ ወደ ቪዲዮ ልመለስ። ቪዲዮ አላስረዝመባችሁ ወሬውን። እዚህ ጋር እንደምታዩት የናና ቅጠልና እዚህ ጋር كزبرة ቅጠሉ አለኝ፣ የድንብላል ቅጠል ማለት ነው። እንዲሁም مقدونس ነው ያለኝ የምጠቀመው ለማሹ፣ I mean ለሀሹ ማለት ነው። ይቅርታ አድርጉልኝ። ለሀሹ የምጠቀማቸው ቅጠሎች ናቸው። كزبرة ቅጠል፣ የድንብላል ቅጠል ማለት ነው። كزبرة ቅጠል፣ ናና ወይም mint፣ እንዲሁም مقدونس ማለት ነው። ሶስቱ ቅጠሎች አሉኝ። እነኝህም ብቻ ነው የምጠቀመው፣ ሌላ ሽፍንት አይገባውም ማለት ነው ውድ ጓደኞቼ። እዚህ ጋር ደግሞ ቲማቲምና የሰላጣው ሽንኩርት፣ ነጩ ሽንኩርት አለ አይደለ? ነጭ ሽንኩርት በእኛ ሳይሆን ይሄ ነጩ አለ፣ የሰላጣው ሽንኩርት እሱም ማለት ነው። ከትፌዋለሁ በደቃቁ። ያው እንደ መጠናችሁ ነው። እኔ ሶስት ቲማቲም፣ ሁለት ትልቁን ሽንኩርትና ያሳየኋችሁን ቅጠላ ቅጠል አድርጌያለሁ። ሩዝ ራሴ መስፈሪያ ያለኝ፣ መስፈሪያዬ 1 ከግማሽ ነው ያደረኩትኝ። እና ያው በዚህ መልኩ ድቅቅ አድርጌ ከትፌዋለሁ። ውድ ጓደኞቼ፣ እንደዚህ አድቃችሁ መክተፍ አለባችሁ። ምክንያቱም ከሩዝ ጋር መመጣጠን አለበት ማለት ነው ሳይዙ። እሺ፣ እዚህ ጋር ያው እንደምትመለከቱት ውድ ጓደኞቼ ሎሚ ጨምቄ አዘጋጅቻለሁኝ። አንድ ብርጭቆ ለሁለት ድስት ስለሆነ ሀሹን ያዘጋጀሁትኝ ሁለት ብርጭቆ ሎሚ፣ መጀመሪያ ላይ አንዱን አድርጌዋለሁኝ። ሁለት ብርጭቆ የሎሚ ጁስ፣ ሁለት በዚህ በራሱ በብርጭቆ ነው የምትለኩትኝ። በሻዩ ሲኒ መለካት ትችላላችሁ። እኔ ራሴ መለኪያ ስላለኝ ማለት ነው። ያው በሻይ ሲኒ እናንተ መለካት ትችላላችሁ ማለት ነው ውድ ጓደኞቼ። እንደዚሁም የወይራ ዘይት፣ ዘይት ዘይቱን ማለት ነው፣ ሁለት ብርጭቆ እናደርጋለን። መቀላቀል ትችላላችሁ ከ normal ኡ ዘይት ጋር። አንድ የወይራ ዘይቱን ብታደርጉ፣ አንድ ደግሞ normal ዘይቱን የምግቡን መጠቀም ትችላላችሁ ውድ ጓደኞቼ። በእነዚህ መልኩ እናዘጋጀዋለን። በጣም የሚጣፍጥ እና ጣት የሚያስቆረጥም የሆነ ምግብ ነው ዛሬ የምንሰራው ማለት ነው። በጣም ነው የወደድኩትኝ። ለቤትና ለውጭ ነበር የተሰራው። እቃውን ጽድት አድርገው ነው የላኩልኝና በጣም ደስ ያለኝ፣ በጣም ደስ ያለኝ። እንደዚህ ራሱ ደስ ብሎኝ አያውቅም ምግብ ሰርቼ ማለት ነው። እና በጣም ነው ደስ ያለኝ። ሴትዮዋ በጣም ነው ያመሰገነችኝ። ያው ይጠቅማችኋል ብዬ ደግሞ ያሰብኩትን ለእናንተ ይዤ መጥቻለሁ ማለት ነው ውድ ጓደኞቼ። እዚህ ጋር ደግሞ ናና፣ የደረቀ ናና ነው፣ mint የደረቀው ማለት ነው። እንደዚህ ማለት ችግር የለም፣ በጣም አይብዛ እንጂ በዛ ብታደርጉበት ምንም ችግር የለውም። እኔ በዛ አድርጌ ነው የምጠቀመው። ቢያንስ አንድ 3 ማንኪያ እንደዛ አካባቢ እጠቀማለሁ። እዚህ ጋር ደግሞ ካሪ አለኝ። Curry powder በሻይ ማንኪያ አንድ ነው ያደረኩበትኝ ካሪን። እንዲሁም እርድ አደርጋለሁ ጓደኞቼ፣ ትንሽ እርድ። ይሄን ስትሰሩ ካሪና እርድ ብቻ ነው የሚገባው፣ ሌላ ምንም አይነት ቅመም አትጨምሩም። ካሪና እርድ እና ማጂ፣ ያው ከቅመሞቹ ማለት ነው። ያው ሌላ የማደርገውን አብራችሁ ታዩኛላችሁ። ጨው ያው እንደ መጠናችሁ እንደምትወዱት ሰዎቻችሁ ወላ እናንተ እንደምትወዱት መጠን ነው። ጨው ይሄን ያክል አድርጉ፣ ይሄን ያክል አታድርጉ አይባልም። ይሄው ማጂን ትንሽዬ በፈላ ውሃ አሟሟዋለሁ ማለት ነው። መሟሟት ስላለበት የኛው ቀዝቃዛ ስለሆነ እንዲሟሟልኝ በፈላ ውሃ እናሟሟለን ማጃችንን። እንዲሁም እዚህ ጋር ደግሞ ሮማን ዲፕስ ነው። ሮማን ዲፕስ 3 ማንኪያ አደርግበታለሁ ጓደኞቼ። አሁን ላይ ረመዳን እየመጣ ነው። ሴቶች በደንብ ሙያ ተማሩ፣ በደንብ አስተውሉ። ማለት ይጠቅመናል የምትሉትን ነገር በሙሉ እየጻፋችሁ በማየት ብቻ ሳይሆን ያያችሁትን ጽፋችሁ ይዛችሁ እያነበባችሁ መስራት ትችላላችሁ። አንዳንዴ ቪዲዮን እያያችሁ ሊረዝምባችሁም ይችላል ቪዲዮ፣ ግን ዋናው ግብአቶችን ጽፋችሁ ይዛችሁ መስራት ትችላላችሁ ማለት ነው። እኔ እንደዛ ነው የማደርገው። ያው ከልምዴ ላጋራችሁ ብዬ ነው። የምትፈልጉትን ነገር ጻፍ ጻፍ፣ ወረቀት ሞኝና ወረቀት የያዘውን አይለቅም ይባላል አይደል? እና እንደዛ ማድረግ እንችላለን። እንዲሁም እዚህ ጋር ይኸው ቲማቲም ሳልሳይን አደርጋለሁ። አንድ ቲማቲም ሳልሳ አደርግበታለሁኝ። የእውነት በጣም ነው የሚጣፍጠው። እኔም በፊት በጣም ነበር የምወደው፣ በጣም ነበር የምበላው ማለት ነው። እና በጣም ይጣፍጣል። ያው እዚህ ጋርም አሁን ያጠብኩትን ሩዜን አጥቤ ነው ያስቀመጥኩትኝ አዘጋጅቼ አቀላቅለዋለሁ ማለት ነው። ጓንት ለብሰን በደንብ mix ማድረግ አለብን ማለት ነው ጓደኞቼ፣ ማንኪያው ስለማያዳርስልን በደንብ እኔ ማንኪያውን ትቼ በእጄ gloves ኤን አድርጌ ነው የማቀላቅለው። እሽት እንዲል ፍጥጥ እንዳይልብን ቲማቲሙ ምናምን ምንትን በምንል ሰዓት በእጃችን እሽት እናደርገዋለን በደንብ እንዲዋሃድልን ማለት ነው። ሽታው ራሱ እንደዚሁ ራሱ ሽታው በስመ አብ ግሩም ነው እውነት። ሽታው በጣም ነው ደስ የሚለው። በጣም ነው የምወደው ሽታውን። ትንሽ ነጭ ሽንኩርት እናደርጋለን። እሺ ጓደኞቹ፣ ትንሽዬ ነጭ ሽንኩርት አድርጉበት፣ ሳይበዛ በጣም ትንሽዬ፣ አንድ 3 ፍሬ ማለት ነው። 3 ፍሬ ራስ ሳይሆን 3 ፍሬ ብቻ ብታረጉበት በቂ ነው፣ ፈጭታችሁ ማለት ነው። እንደዚህ በደንብ እናቀላቅለዋለን እንዲዋሃድልን።
ሊጥ ነው እንደምታቦካው እንዳትሉኝ ደግሞ ማለት በደንብ እንትን እንዲልልኝ ነው፣ mix በደንብ እንዲዋሃድልኝ ስለፈለኩኝ ነው። ትንሽ ናና አነስ ስላለው ትንሽ ናና አድርግበታለሁኝ። በጣም ቆንጆ እንዲሆን ያደርግልናል ናናው ማለት ነው። እና ምንም ችግር የለውም። በጣም አይብዛ እንጂ ከልኩ አይለፍ እንጂ ብታደርጉበት ምንም ችግር የለውም። ጣዕሙ የሚጣፍጥ እንዲሆን ያደርገዋል። ሽታው በጣም የተለየ ሽታ ነው። በጣም ነው ደስ የሚለው ሽታው። እና እንደዚህ አድርጋችሁ ማዘጋጀት ትችላላችሁ ጓደኞቼ። ይህን በዚህ መልኩ አዘጋጅቼዋለሁ። አሁን ጨርሻለሁ። ይሄን ወደ እንትናችን እንሄዳለን። ድንቹን ኩሳችንን እንዴት ነው የምናዘጋጀው የሚለውን ያው እዚህ ጋር እንደምትመለከቱት ድንቼን በሁለት ድስት አዘጋጅቼ በክብ በክቡ ከትፌ ከስሩ ዘይት አድርጌ በዚህ መልኩ ደርድሬዋለሁ። ይሄ ሽንኩርት ነው፣ ነጩ ሽንኩርት ማለት ነው። ሰላጣውን ሽንኩርት እንደዚህ እንቀቅለዋለን ጓደኞቼ። ትቀቅሉታላችሁ። ከቀቀላችሁ ልክ በመሀል ስንጥቅ ታረጉትኝና መሀል ለመሀል ስንጥቅ ታረጉትና እሳት ላይ ትጥሉታላችሁ። ከዛ በደንብ ክፍት ይላል የተሰነጠቃችሁት ማለት ነው። እንደዛ ሲሆን ክፍት ሲላችሁ ጋዛችሁን አጥፍታችሁ አቀዝቅዛችሁ ነው መጠቀም ያለባችሁ። ካለበለዚያ ይያያዛል። ሲቀዘቅዝ ግን ምንም አያስቸግርም ማለት ነው። እና ሽንኩርቱን በዚህ መልኩ በክቡ ልክ እንደ ወርጋይነሙን ጠቀልና እንደ ወርጋ አይነም ነው የምንጠቀልለው ማለት ነው ጓደኞቼ። በዚህ መልኩ ጠቀልላለሁ።
ቅቀላ ተለያዩ ተቀቀለ አይደለም ብለው እንዳያስቡ ጌታቸው ያልተቀቀለ እንደዚህ ከላስ
ሞክሩት፣ የሰራችሁ ሞክሩት፣ ትወዱታላችሁ።
እንግዲህ ከዛ ነው የምትወጣው እያሉ ይደመማሉ። በቃ አሁን አቆሚ እሱን። ውሃውን በጣም ጨመርኩት። በቂ
እዚህ ጋም ያው በዲያኔን አወጣዋለሁ ማለት ነው።
እኛ እስከዚህ ነጥር እኮ ነው።
ውስጡ በዚህ መልኩ በደንብ እናወጣዋለን ውድ ጓደኞቼ።
አሁን ውሃውን ቀንሼዋለሁ። በጣም መጭጭ ብሎ ነበር።
በደንብ ካወጣን በኋላ ነው የምንሰራው። ያው ይሄ መጎርጎሪያው ይኖራችኋል፣ ሊኖራችሁ ግድ ነው ማለት ነው። ያለዚህ ምንም ስለማይሆን ግዴታ ይሄ ሊኖራችሁ ይገባል። በቢላም ብታረጉት እንትን ይላል፣ ይቆራረጣል። ሊቆራረስብን ስለሚችል ግዴታ ይሄኛው ማውጫው ያስፈልጋል ማለት ነው።
ይቺማ ልጣጭ ናቸው መሰል። አሳይ መጀመሪያ ውስጡን አሳይ። እሺ ቆሻሻ ነሽ። እሱን ቆሻሻ ብቻ እሺ።
ይሄን ይመስላል ውድ ጓደኞቼ፣ ይሄን ይመስላል። በደንብ ወጥቶልኛል። ቃሪያውንም ልክ በተመሳሳይ መልኩ እንደዚህ ቆርጠን እናወጣዋለን። አንዳንዴ ክዳን ያደርጉታል፣ እኔ ግን አልሞከርኩትም። ግን ይቺን ዙሪያዋን በክቡ ያወጡትና ክዳን ያደርጉታል እና አሪፍ ነው። እንደዛ መሞከር ትችላላችሁ። እኔ ግን ይሄን እንደዚህ አውጥቼ ነው የምጠቀመው። ፍሬውን አውጥተው ከዛ የራሷን ይቺን ቃሪያዋን እንደ ክዳን ይጠቀሙበታሉ። ከላይ እንደዚህ ቆርጠው የሚያወጡት ማለት ነው።
ከዛ ነጥቆ ከይህ በእናትሽ ይሄ ነው የሚያስቸግረው።
ድንቼንም ልክ በዚሁ መልኩ ሁሉንም በተመሳሳይ መልኩ እናውጣለን ጓደኞቼ። ትንሽ የሚያስቸግረው ድንቹ ነው፣ ሙሉ ድፍን ስለሆነ ትንሽ ድንቹን ማውጣት እንደዚህ ይከብዳል። ግን ያው ቀላል ነው፣ ትዕግስት ይፈልጋል ማለት ነው። ጊዜ ይወስዳል። ድንቹን እንደዚህ መጎርጎሩ ትንሽ ጊዜ ይወስድብናል። ግን ያው ብዙ የሚከብድ ነገር ምንም የለም፣ መሞከር ነው። አንድ ነገር ከሞከራችሁት የሚከብድ ነገር የለም ብዬ ነው የማስበው። እና ውድ ጓደኞቼ ለጓደኞቻችሁ ለቤተሰቦቻችሁ share አድርጉ። እንደዚሁም ለልጆቻችሁ ለቤተሰቦቻችሁ ሰርታችሁ አቅምሷቸው። በጣም ቆንጆና የሚጣፍጥ ነው።
ያወኩትን አጋራችኋለሁ። መጠየቅ የምትፈልጉት ካለ፣ ሀሳብ አስተያየት ካለ comment ስር አስቀምጡልኝ። ማውቀውንና የምችለውን በምችለው መጠን መልሳለሁ። ጓደኞቼ like፣ share ም አይለያችሁ። Subscribe በማድረግ ቤተሰቡ ነው ማለት ነው። ይኸው እዚህ ጋር ኩሳውን እንደዚህ ይሄንም ልክ በተመሳሳይ መልኩ እናወጣለን። ኩሳ ግን ምን ነበር ኢትዮጵያ የሚባለው ጠፋብኝ። አውቆ ነበረ ግን ጠፋብኝ። በአማርኛ ምን እንደሆነ ስሙ ጠፋብኝ።
ነገ ሄደ ሰዎች አይመስለኝም።
ከድንቹ ውጪ ሁሉም ለማውጣት በጣም ቀላል ነው፣ አያስቸግርም። በቀላሉ እንደዚህ ማጽዳት እሱ ማጽዳት እንችላለን።
አንቺን ራሴ ጎርሳ ላደርግ አንቺን ራሴ ጎርሳ ላደርግ ከፍቷል። ጨርሽ ደካማ እንደተከተሉ ነው። አንዳንዴ ነገሮችን ስታስቢያቸው ዝም ብለሽ ትክክል። እኔ ከዚህ መጎርጎሪያውን ብቻ ስለ ከጫፍ እያሳየ ነበረው ወደ ኋላ አልታየም። ሰው ያላችሁ ለቆ ሰው ብዙ ሊሆን አይችልም። ከስህተቱ መማር አለበት።
ያው already እኔ አዘጋጅቼ ምናምን ጨርሻለሁ ጓደኞቼ፣ ለእናንተ ለማሳየት ያክል ነው። ከሁሉም በየአይነቱ አንድ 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 አርጌ ያስቀረውትኝ፣ አንድ አንድ ሁለት ምናምን ያደረኩኝ ያስቀረውትኝ እንዴት እናወጣዋለን የሚለውን ነገር ለማሳየት ብዬ ነው ጓደኞቼ። ሌላውን አዘጋጅቼው አለው ማለት ነው። ይሄን ግን አብረን እየሰራን እንድንማማርበት በሚል ነው ማለት ነው።
ሰውን አግኝተናል። እነዚህ ግሞች
እና ደግሞ ብዙ ነገሮችን ሰርቻለሁ፣ እያያችሁ
ሁሉ እስከ መጨረሻ አይተውት ከሆነ ጥሩ ነው። ሰባሰብራል አይሆን ደቂቃ ይቀረሳል።
ማየት ትችላላችሁ። ስለ አሳ አሰራር
ረዥም ደቂቃ ስለሆነ
አሳን በሁለት አይነት ይዤ ሰርቼላችኋለሁ።
ረዥም ነው ማለት ነው። ሙያው የሚፈልግ ሰው ረዥም ነው አጭር ነው ብለሽ አይደለም የምትይው፣ ማየት ያለብሽ ሁሉ ማለት መስራት የሚፈልግ ሰው ነው የሚያየው፣ ግን መስራት የማይፈልግ ሰው ሊያየው ይችላል።
በሁለት መንገድ ሰርቼዋለሁ። የሰራሁት አለ በመረቅና በመሽዊ
ዝም ብሎ ወዲያው ይወጣል።
ስምች መስዊ ማለት ነው።
ቆይ አቁሚ አቁሚ ቆይ አንድ ሁሉም ሊገቡ ነው ሚስቶቹ ምናምን።
እሱን ሰርቻለሁኝ። እንዲሁም ረቢያን በረቢያን ብዙ አይነት ሰርቻለሁ። በረቢያን እንዴት መስራት እንደምንችል በሩዝ፣ በጥብስ፣ በመረቁ ብዙ አይነት ሰርቻለሁ። ውድ ጓደኞቼ እሱንም እየገባችሁ እዩትኝ፣ ጠቅሟችኋል ብዬ አስባለሁ። እንደዚሁም ስለ ጸጉር ብዙ አይነት ቪዲዮ ሰርቻለሁ።
ስጋም ነጭ የሆነ ከለሩ ትክክለኛ ከለሩ የሚወጣው ራቅ ሲል
ለጸጉር የሚጠቅመንን ቅባት፣ ቆንጆ የሆነ ቅባት በዝንጅብል የሚዘጋጅ ቅባት የሰራሁት አለ።
ይህን ሁሉ ወጪ
እሱንም እየገባችሁ እዩትኝ፣ አበረታቱኝ፣ ሀሳብ አስተያየታችሁንም አስቀምጡልኝ ማለት ነው ጓደኞቼ። ይኸው ያዘጋጀሁትን በዚህ መልኩ እንደዚህ በደንብ ውስጥ ላይ ጥቅጥቅ እናደርገዋለን ማለት ነው ጓደኞቼ። ያ እንደዚህ መልኩ በደንብ አዘጋጅተን ያወጣነውን እንደዚህ እንደረድራለን። በጣም ቀላል ነው። ዋናው ይሄ ምንም ቀላል ነው፣ የሚከብድ ነገር የለም። ብቻ እዚህ የምትቀምሙትን ሀሺውን ስትቀምሙ በደንብ መቀመም አለባችሁ። ሌላው ነገር very easy እና ሞክሩት ጓደኞቼ ነው የምላችሁ። የአረቦች አንድ ነገር ቆንጆ ሆኖ ከቀመሱት በቃ ስልችት ዝግንን እስኪያደርጋቸው ነው የሚያሰሯቸው። እና አንዳንዴ ላበላሸው እንዴ እላለሁኝ እኔ ራሱ ስልችት ስታደርግ በተደጋጋሚ ነው። የሆነ ነገር ከወደዱ በቃ በተደጋጋሚ ነው የሚያዙት እስኪሰለቻችሁ ድረስ። እና ውድ ጓደኞቼ ለእናንተም ይጠቅማችኋል በየትኛውም መልኩ፣ በተለይ በውጭ ለምትሰሩ ልጆች። እኛ እንኳን ያው ጠለብ ስለሆንን ያው ከደሞዛችን ውጪ በዛው በደሞዛችን ነው እንጂ ምንም የሚጨምሩት ነገር የለም።
እባክሽ በቋል ኦርጋኒክ እንዳያደርግብሽ እንጂ ከዛ
ነገር ግን በውጭ የምትሰሩ ልጆች ምግብ የምትችሉ ከሆነ በከፍተኛ ደሞዝ ነው የምትቀጠሩትና በውጭ የምትሰሩ እህቶቼ በተለይ እንደዚህ አይነት ነገሮችን ብትሰሩ አሪፍ ነው ብዬ አስባለሁ። ይከብዳል ብዬ ሳይሆን ግን የማታውቁም ልጆች ስለምትኖሩ እየሰራችሁ ሞክሩትኝ። እውቀት አይጎዳም፣ እውቀት ይጠቅማል እንጂ አይጎዳም ብዬ ነው የማስበው ጓደኞች። እና የምግብ አሰራር በተለይ በቃ ብትሰሩ የተሻለ ነው፣ ውጭ ለምትሰሩ እህቶቼ ማለት ነው። ምግብ ብትሰሩ በጣም ተመራጭ ነው። አረቦች በሆዳቸው አይደራደሩም፣ ያው እንደምታውቁት ማለት ነው። እዚህ ጋር ትንሽ ወርጋይንም አደርግበታለሁ። በለስላሳው በኩል ሳይሆን በሸካራውን ነው ወደ ውስጥ የምናደርገው ማለት ነው። ጓደኞቼ ሸካራውን ወደ ውስጥ እናደርግና ከላይ ለስላሳውን ነው ከላይ የምናደርገው። ልክ በእንደዚህ መልኩ ሴትዮ ያሳየችኝ ያለ ግን እኔ ደግሞ እንደዚህ ነው የሚገባኝ። በጣም ቀላል ነው።
ተማሪ ይገባል።
በዚህ መልኩ መጠቅለል ትችላላችሁ። ወርጋይነማችሁን አይበተንም። በቃ እንደዚሁ እንዳለ ነው የምናገኘው። ምንም አይበተንም። በደንብ ተጠቅሏል ማለት ነው።
ስቀርብ ቀይ ይሆናል ቅጠሉ። ከፈለግሽ ትጠቀልዪው ነበር ቀይረሽ። አይ ቀይ አይደለም። ምን አሁን
ወርክ ኦኬ።
የምን ዕቃ?
የበሉበት ነው አራት
እንደሆነ አላውቅም። አንዳንዴ ከለሩ ቀይ ይሆናል።
ከፍ አድርጊው ትንሽ ከቀና አድርጊው ከእነሱ ደግሞ ይርቃል እሱ ነው።
እሱ በደንብ አይታይም። አይሾ ይሄ አሁን ጠፍቶ ተመልሶ የሆነ ሰዓት ላይ የሆነ color ያመጣል እንደሆነ አላውቅም። አንዳንዴ አሁን ቀይ ነገር ያመጣል።
በነገራችን ላይ ወርጋይነማችሁን ስትጠቀልሉ ጫፍ ላይ እንጨት ምናምን ያለው የራሱ እንጨት ካለው ቆርጣችሁ ማውጣት አለባችሁ።
መሰለኝ ግን የዚህ መብራት የዚህኛው መብራት ነው። አንቺ ዞር ስትይ ወደዛ ነው ከለሩ የሚቀየረው።
ካለበለዚያ እንደዚህ በምትጠቀልሉበት ሰዓት ብስስት ነው የሚያደርግባችሁ እና እቺ ጫፉ ላይ ያለችዋን እንጨቷን ቆርጣችሁ ማውጣት አለባችሁ።
አንቺ ወደዛ ዞር ስትይ ከለሩ ይቀየራል። አይሾ አሁን ትንሽ ሳትንቀሳቀሽ ብቻ ነው ዝም ብለሽ ከዛ ወደዚህ ስትመጪ ደግሞ ሌላ ይሆናል።
እንዲሁም እንዳትረሱ ለስላሳውን ከላይ ነው የምናደርገው።
አይሾ
እንደዚህ የምንጠቀልለውን ደግሞ ይሄኛውን ከውስጥ ነው የምናደርገው ማለት ነው።
አይ ገና ነኝ። በጣም የጎላ ካልሆነ በጣም የጎላ ጨልም ያለ ካልሆነ
ልክ ይሄ የምንጠቀልለውን
ጭልም አይደለም የሚለው ከለሩ ይቀየራል ትንሽ 18 ደቂቃ ሊሆን
ጀርባውን ከውስጥ ነው የምናደርገው።
18 ደቂቃ ነው።
ይሄኛው ለስላሳውን part ደግሞ ወደ ላይ ነው የሚሆነው ማለት ነው ጓደኞቼ።
Brown የተጨመረው አሉ።
ይሄን ይመስላል። አዘጋጅቼ ጨርሻለሁ።
አይ ካሜራ ካሜራ ሰው ላይ ይችላል እኮ ግን
እንደዚህ ደርድሬ ማታ ላይ አዘጋጅቼ አደረና ጠዋት ነው እኔ የምሰራው ማለት ነው።
ይሄ ብዬ ቆረጥ
ማታ ላይ እንደዚህ አዘጋጅታችሁ ታድሩና ጠዋት ላይ ደግሞ ለራቱ
ማርያምን ብዬ ቆረጥ ነው የሚመስለው።
የሚያሳይ
የሚሆነውን ሶስ እናዘጋጃለን ማለት ነው። ከሶሱ ምን ምን አድርገን ነው ሶስ የምንጠቀመው የሚለውን ነገር አብረን እናያለን።
ወይኔ እናቴ ድረስ ራሱ ቅርጹ ምኑ ፈጣሪ ወይ ድረስ
አንዳንዶች ቲማቲም ብቻ ፈጭተውም ሲያደርጉ ያለሁኝ።
ይህ ባለ ሁለት ድስት ነው guys።
እኔ ደግሞ በተለየ መልኩ ነው የምሰራው ሶሱን። በጣም በሚጣፍጥና ቆንጆ የሆነ ሶስ ነው የምሰራው። ውድ ጓደኞቼ ቪዲዮውን እስከ መጨረሻው ብታዩ ትጠቀሙበታላችሁ ብዬ አስባለሁ።
ሁለቱን ማሳየት ከዛ
ያው በዚህ መልኩ ይሄኛው ተጠቅሎ ተዘጋጅቶ አልቋል ማለት ነው።
ታያለሽ እዚህ ምግብ ላይ ይሄ comment ባይጻፍልሽ ታገኝ ምን አለች በይኝ።
ያ እንደዚህ ማታ ላይ ነው የጠቀለልኩትኝ፣ ማታ ላይ ነው።
ወንዶች ካዩት ወንዶች ካዩት የፍየል ቆዳ ነው እንዴ ያለው።
Already ነገ ጠዋት ላይ አውጥቼ ነገ ጠዋት ለነገ ጠዋት ነው ማለት ነው።
አዎ ይሄ ቆንጆ ነው። እንዲህ እንዲህ ነው የምታደርጊው አንቺ። ሼፎቹ ናቸው አንቺ ነሽ እንዲህ እንዲህ አይናቸው ብዥ ብሎባቸው።
እሺ ውድ ጓደኞቼ ያው ጠዋት ላይ እንዳልኳችሁ አሳድሬ ይሄ ጠዋት ላይ እየሰራሁት ነው። ስኳር አንድ 5 6 ማንኪያ አድርጌያለሁ። 6 ማንኪያ ስኳር በሾርባ ማንኪያ ማለት ነው። 6 ማንኪያ ስኳር እናደርጋለን። ያው አሁን ላይ አንደኛው ማታ ላይ ነው የምሰራው፣ አንዱን ደግሞ አሁን ስለሆነ ለአንዱ ብቻ የሚሆን አንድ ብርጭቆ ሎሚ፣ የሎሚ ጁስ ማለት ነው አደርጋለሁ። አንድ ብርጭቆ የሎሚ ጁስ እንዲሁም አንድ ብርጭቆ የወይራ ዘይት ወይም ዘይት ዘይቱን እናደርጋለን። ሶሱን ስናዘጋጅ ማለት ነው። በዚህ መልኩ ነው የምናዘጋጀው። አንድ ብርጭቆ ዘይት፣ አንድ ብርጭቆ የሎሚ ጁስ እንዲሁም ስኳር 6 ማንኪያ፣ አምስትም ብታደርጉበት ያን ያክል አያንስም። አምስትም ማለት ትችላላችሁ፣ ግን ስድስትም ቢሆን አሪፍ ነው ማለት ነው፣ ጣፋጭ የሚወዱ ከሆነ። እንደዚሁም እዚህ ጋር እርድ አደርጋለሁ። ትንሽዬ ሩብ ማንኪያ የምትሆን እርድ አደርጋለሁ። እንደዚሁም ደግሞ እዚህ ጋር ካሪ አንድ ማንኪያ ካሪ አደርጋለሁ ውድ ጓደኞቼ። ማጂ ያው አንድ ማጂ ማለት ነው። ሁለት piece ነው። አንድ ማጂ አደርጋለሁ። እንደዚሁም ማጂን አደርጋለሁ። ቲማቲም ሳልሳ ማለት ነው። አንድ ቲማቲም ሳልሳ፣ አንድ ማጂ እናደርጋለን ማለት ነው። ይሄ ደግሞ ሮማን ዲብስ ነው። እንደዚሁም ይሄን ሮማን ዲብሴን 3 የሾርባ ማንኪያ ነው ያደረኩት። 3 የሾርባ ማንኪያ ሮማን ዲብስ ሶሳችን እናደርጋለን። ልክ ዘይታችንንና ሎሚያችንን በለካንበት ብርጭቆ መልሰን ውሃ እናደርጋለን። ቀዝቃዛ ውሃ ነው፣ ትኩስ ውሃ አይደለም። ቀዝቃዛ ውሃ ነው ያደረኩት። 2 ብርጭቆ ውሃ አደርጋለሁ ማለት ነው። በዛው ዘይቴን በለካሁበት ብርጭቆ ውድ ጓደኞቼ፣ ከዛ የተወሰነ እናንተከትከዋለን ማለት ነው። እሺ ውድ ጓደኞቼ፣ ይሄኛው ደግሞ ሰማ ነው። ሰማአችንን እንደዚህ አንድ ሁለት የሾርባ ማንኪያ እናደርግበታለን ማለት ነው። ሶሳችን ላይ የሁለት የሾርባ ማንኪያ ሰማ፣ በጣም ሰማ ብቻ በጣም ቆንጆ፣ ጣዕሙ ቆንጆ እንዲሆን ያደርግልናል። ብዙ ጊዜ ሰላጣ ስንሰራ እናደርገዋለን ማለት ነው። ሰላጥ ፈቶች ስንሰራ የምናደርገው ማለት ነው ሰማ እና በጣም ቆንጆ እንዲሆን ያደርገዋል ማለት ነው። በዚህ መልኩ እየተንተከተከልኝ ነው። ትንሽ ተክተክ ካላለኝ በኋላ ወደ ድስቴ ነው የምገለብጠው ማለት ነው። ያው በትዕግስት እዩትኝ። ትንሽ ቪዲዮ ረዘም አለባችሁ፣ ይቅርታ አድርጉልኝ። ያው እንግዲህ በትዕግስት እዩት ጓደኞቼ። ይሄን ይመስላል ያዘጋጀሁት ማለት ነው። አዘጋጅቼ ውጭ ላይ ትንሽ አቆይቸው በርዶ እስኪለቅ ማለት ነው። ከዛ ይሄን ያዘጋጀሁትን ሶስ በዚህ መልኩ እናደርግበታለን። እሺ ውድ ጓደኞቼ፣ ይሄን ይመስላል። እንደዚህ ካደረግን በኋላ እንከርነዋለን። ትንሽ ተክተክ ሲልልን ሳህን እንከርነዋለን። ሳህን normal ዝርግ ሳህን ማለት ነው። በድስት ልክ የሆነ ሳህን እንከርነዋለን። ለምንድን ነው? እንዳይበተንብን ማለት ነው። የሰራነው ሲንተከተክ ሩዙ ወደ ላይ እንዳይወጣ እንዳይበተን ያደርገዋል። እዚህ ላይ እንደ ድስታችሁ ነው። ድስታችሁ የእንትኑ መጠን ዝቅ ያለ ከሆነ እንትን ማለት ትችላላችሁ። ከሱ በላይ ደግሞ ጎድጓዳ ሳህን መክደን ትችላላችሁ። ግን normal ከሆነ ግን እንደዚህ እንደኔ ዝርግ ሳህን መክደን ትችላላችሁ ውድ ጓደኞቼ። እና ለስንት ሰዓት አበሰልኩት መሰላችሁ? ለ2 ሰዓት ተኩል አብስዬ ጨርሻለሁ። ጨርሼው አውጥቼው መጀመሪያ ላይ ያለውን ቪዲዮ አይታችሁታል፣ ስገለብጥ ያለውን እና በዚህ መልኩ ደርድሬ በሚያምር ሁኔታ ደርድሬዋለሁ። ውድ ጓደኞቼ በጣም ነው የሚያምረው፣ በጣም ነው የሚጣፍጠው። እንደዚህ ሰርታችሁ ቅመሱትኝ ነው የምላችሁ። ከዚህ ውጭ ምንም ምላችሁ ነገር የለም። እንደዚህ ደርድሬዋለሁኝ እና በጣም አመሰግናለሁ። አወዳችኋለሁ፣ አከብራችኋለሁ ጓደኞቼ። መልካም ጊዜ ይሁንላችሁ። በዚህ መልኩ መስራት ትችላላችሁ። ለ2 ሰዓት ተኩል እሳት ላይ ይቆያል። እሳታችሁን ምድጃችሁን ቀንሳችሁ ማለት ነው። በሙሉ አይደለም፣ እሳቱን ትቀንሱታላችሁ። ቀንሳችሁ ሀዲዳ ታደርጉበታላችሁ፣ የእሳት መከላከያው ማለት ነው። እሱን መካከለኛ አድርጋችሁ ጋዙን ቀንሳችሁ ያን የእሳት መከላከያውን አድርጋችሁ ከዛ በኋላ ነው ለ2 ሰዓት ተኩል የምታቆዩት ማለት ነው። ያልገባችሁ ነገር ካለ ጻፉልኝ። ግን ለ2 ሰዓት ተኩል መቆየት አለበት ጋዙ ተቀንሶ።